ዛሬ ኮስተር ብዬ ስለ አኖሌማ እናገራለሁ። አኖሌ የሚባለው ቦታ አርሲ ላይ ነግሬያቸዋለሁ። በአካል ተገኝቻለሁ። ሽማግሌዎችን፣ አሮጊቶችን ጠይቄያለሁ። አንድም ቀን አዝናለሁ። አማራ ኦሮሞ ተጋጭተው አያውቁም ብቻ ሳይሆን ሁልጊዜ እንደምለው በኢትዮጵያ ባህል ውስጥ ጡት መቁረጥ አልነበረም። ኢትዮጵያን ማፍረስ የሚፈልጉ ሰዎች ተቆርጦ ቢሆን አልተደረገም እንጂ ዳኛው ማን ነው? ፈራጁ ማን ነው? የሚክሰው ማን ነው? በነገራችን ላይ ተቆርጦ ቢሆን ማን እንደቆረጠ ታውቃላችሁ? የሌቃ ቄለምና የሌቃ ነቀምቴ ጆቴ ቱሉና ኩምሳ ሞረዳ ሄደዋል። ጅማ አባጅፋር ሄደዋል ጦራቸውን ይዘው። የሰሜን ሸዋ አማራ ብቻ ተሳትፏል። ጎጃም ነበር አልነበረም? ኮስተር ብለን ነጋገር። ጎንደር ነበር አልነበረም? ወሎ አኖሌ ላይ ከምኒልክ ጋር ዘምቷል አልነበረም? በአፄ ዮሐንስ ስር ነበሩ። ስለዚህ ከቆረጥክም የቆረጥከው ወንድም ወንድምን፣ ኦሮሞ ኦሮሞን ነውና ሂድና ይቅርታ ጠይቅ፣ አልቅስ። የምን የቆስ ዶሮ መፈለግ ነው? ቆይ ምን ለማድረግ ነው? ሀገር ለማፍረስ? ሰው ተምሮ ተመራምሮ ትልቅ ደረጃ ደርሶ ከሀገሩ ወጥቶ ሰው ሀገር በስደተኝነት እየኖረ ሰፋሪ ይልላቸዋል። አንዳች ይስፈርብን። እኔ ይሄ በቃል ተናገር። No, no, no፣ በልመና ሀገር አልቆመችም። ቃላት አላቆለባብስም። ጥሩ ነው። በእርጋታና በትህትና መናገር በጣም ደስ ይላል። እኔ በአጋጣሚ እስከ ዛሬ በህይወቴ ውስጥ DV ሞልቼ አላውቅም። ፓስፖርትም የለኝም። ስዊድን 26ኛ ዓመታቸውን ሲያከብሩ አምና አና ጎሜዝ ነበሩ የተጋበዙት። ዘንድሮ እኔ ተጋብዣለሁ። ፓስፖርት ከሰጡኝ እሄዳለሁ። ለመጀመሪያ ጊዜ ይሄን ያህል ሀገሬን ወዳታለሁ። በእናታችሁ ውጭ ሀገር ሆነው በርካታ ነገር ወደ ኢትዮጵያ የሚልኩ፣ ጥበባቸውን የሚያመጡ፣ ዶላር የሚያፈሱ ሰዎች አሉ። እንዴት ሰው ኤሊሌ ሆቴል፣ ሸራተን ሆቴል፣ ራዲሰን ብሉ ውስጥ እየተቀናጣ፣ ልጆችን በምዕራብ አውሮፓ ውስጥ እያሳደገ፣ ጭራሮ ለቅማ፣ ጉሊት ጠርጋ፣ ጠላ ሽጣ፣ ቸርችራ አሳድጋ እንዴት ከዩኒቨርሲቲ በእነዚህ እኩያን ምክንያት እናት አስከሬን ትቀበር?